በአላህ ይህንን መልእክት ለ20 ሰው አስተላልፉ ወይም እንዳታሳልፉ፣ የውመል ቂያማ አላህ ፊት እጠይቃቸዋለሁ ብለው መልእክት የሚልኩ ሰዎች በጣም ያስጨንቁኛል። እና የእውነት አላህ ፊት ይጠይቁኛል ወይ? ባይመቸኝ ቢቀር message ኡን ባላስተላልፍ፣ በአላህ ብለው ስጠይቀውኝ ያንን message share ባላደርግ ወንጀል ይሆንብኛል ወይ ብዬ መጠየቅ ፈለግኩኝ።
በቃ ጥሩ ጥያቄ። ወንጀል አይሆንባችሁም፣ ከአላህም ዘንድ አትጠየቁም። በአላህ ይሄንን share ሳታደርጉ እንዳታልፉ የሚሉ ሰዎችን እንዳታደርጉላቸው፣ እንደው እንዳታደርጉላቸው። በአላህ ይሄን ካላዳመጣችሁ እንዳታልፉ፣ በአላህ ይሄን like ሳታደርጉ ምንም እንዳታደርጉ ለእነዚህ ሰዎች አትጠየቁም ነገ ከአላህ ዘንድ። አንተ የአላህ ስብሐነ ወተዓላን ስም ለ like መለቃቀሚያ፣ አንዳንዱ ጭራሽ ምን ይላል? አንተ ነቢዩን የምትወድ ከሆንክ ይሄንን ሳታዳምጥ እንዳታልፍ ይላል። አላዳምጥም፣ እወዳቸዋለሁ። ነቢ ሰለላሁ ዐለይሂ ወሰለም በጣም እወዳቸዋለሁ። እርሳቸው ውዴታ የሚለካው አንተ የሰራኸውን ቪዲዮ like በማድረግ አይደለም። እለፉት የዚህ አይነቱን ሰው፣ እለፉት የዚህ አይነቱን ሰው። እንዳውም አታበረታቷቸው። ነገ ሌላውም ተነስቶ አሀ በአላህ እያልኩኝ እኔም ቪዲዮ ልስራ እያለ የአላህን ስም የእርሱ የ like መለቃቀሚያ ያደርጋል። የአላህን ስም አክብሩ፣ واحفظوا أيمانكم ይላል አላህ በቁርአን ላይ፣ መሀላችሁን ጠብቁ ይላል። በጣም አስገዳጅ ነገር ካልሆነ በስተቀር ሙስሊም እንትን አይልም፣ የአላህን ስም መቀለጃ አያደርግም። ቦታቸው አለ። من سألكم بالله فأعطوه፣ በአላህ ብሎ የጠየቃቸውን ሰው ስጡት ብለዋል እኮ ነቢ ሰለላሁ ዐለይሂ ወሰለም ካላችሁ ያ ፈቃድ እንጂ ግዴታ አይደለም። የግዴታ ስጡ አላሉ። የምትችሉት ነገር ሆኖ ራሱ ሰውየው በአላህ ብሎ ስለጠየቃቸው የግዴታ መስጠት አይጠበቅባቸውም። ከፈለጋቸው ስጡት፣ ካልፈለገ ሰውየው አልሰጥም ቢል ነገ አላህ ስብሐነ ወተዓላ ለምን አልሰጠህም ብሎ አይጠይቅም። መስጠት ግዴታ ያደረገብህ ነገራቶችን ዘካ ምናምን ይመስል እዛኔ ትሰጣለህ። እና ይህ ነው። ስለዚህ በአላህ ብሎ ጠይቋቸው ሰውየው like ባታደርጉ ተጠያቂ አትሆንም። እለፏቸው፣ እዚህ አይነቱን አታበረታቷቸው። ይህን የምትሰሩ ካላቸውም ዩቱብ ከፍተ በአላህ ይህንን like አድርጉ። የሆነ ቪዲዮ ሰርቶ በአላህ ይህን ሳታዳምጡ እንዳታልፉ። ልክ ቪዲዮ ይሰራና ገና ምንም ነገር ሳይናገር ቆይ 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 አንድ ሰው እንዳያልፍ በአላህ ይዣቸዋለሁ ሙስሊም ከሆናችሁ አሰላሙ አለይኩም ወረሕመቱላህ በረካቱ ዛሬ ያሰላም።
አዎ፣ በጣም ያስጨንቃል።
እለፏቸው። እነዚህን አትጠይቁም ነገ ከአላህ ዘንድ።
Thank you። እሺ፣ ሁለተኛው ጥያቄ ልጆቹን ያላሳደገ አባት ላይ ልጆቹ ገና የመጀመሪያው 12፣ ሁለተኛው የመጨረሻው አራተኛው ልጅ አራስ ቤት እያሉ አባትየው በስራ ምክንያት ሀገር ለቆ ይሄድና ከዛ በኋላ ግን ልጆቹን ዞር ብሎ ሳያይ በገንዘብም ሳይረዳ እናቱ በጣም እናት ተቸግራ አራት ልጆቹን በጣም ዋጋ ከፍላ አሳድጋ ልጆቹ ተመርቀው ስራ ከያዙ በኋላ አባታቸው ቢመጣ እነዚህ ልጆች የአባታቸው ሀቅ አለባቸው ወይ?
አዎ።
አባት ልጆቹን የማስተዳደር ግዴታ አለበት። አላህ ስብሐነ ወተዓላ በቁርአን ላይ ይናገራል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف لا تكلف نفس إلا وسعها لا تضار والدة بولدها ولا مولود له بولده وعلى الوارث مثل ذلك እያለ ይናገራል። والوالدات አለ ወላጆች እናቶች يرضعن أولادهن ልጆቻቸውን ያጠባሉ፣ حولين كاملين 2 ዓመት ሙሉ ያጠቧቸዋል ይላል።